Action። ፈረሱን ቀረስከውና ስለዚህ ፈረሱን ይዘህ ስቱዲዮ አትመጣም። አካብዴ ነበር እኔ የምባለው። አይ እሱ እኮ ያካብዳል ምናምን።
ድምፅ የተፈጥሮ መዝገበ ቃላት ነው ይላል ፈረንሳዊ composer ፒር ሸፈር። ምን ለማለት ነው? አሁን ለምሳሌ አሁን ምን እንዳልኩኝ አልሰማችሁም አይደል? በዛ ላይ ያያችሁትን ምስል ደግሞ ይደብራል። ይህ የሚያሳየው የድምፅን ጉልበት ነው። ሙያ ባለሙያ ጀመረ። የዛሬ ሙያ መዳረሻችን ደግሞ በፊልም የድምፅ ሙያ በተለይ ደግሞ ጠበብ ስናደርገው Foley የተሰኘው የድምፅ ዘርፍ ምን እንደሚመስልና እንዴት እንደሚሰራ ነው። ናኦም ታደሰ ነኝ። አብራችሁን ቆዩ።
ሰላም፣ አናንያ ኃይሉ እባላለሁ። ኢትዮጵያ ውስጥ የምሰራው በ sound ሙያ ውስጥ ነው። Welcome።
ኧረ welcome ኡን ተቀብያለሁ፣ ግን መቅደሙን አልተቅደም።
እሺ እሺ፣ thank you ወንድሜ።
እሺ፣ ምን ያክል ፊልሞችና ተከታታይ ቴሌቪዥን ድራማዎችን ሰርተሃል?
እሺ። ከ20 በላይ feature film ሰርቻለሁ። ተከታታይ አንድ ነው፣ እሱም የእግር እሳት ነው የሰራሁት።
ስለዚህ በአንተ አንደበት በፊልም ውስጥ ያለ ድምፅ ሲገለጽ ምን ይመስላል ከሚለውን ጀምር።
ድምፅ ማለት ለአንድ ፊልም 50% ግብአት ነው ብዬ ነው ማምነው እኔ። ከ picture ቀጥሎ ድምፅ 50% ፊልምን ይሸፍናል ብዬ ማምን ሰው ነኝ። ዛሬ የምንጀምረው የአንተነህ ልጅ መኪና ተገጭቶ አምቡላንስ መጥቶ እዛ ውስጥ ያለችዋ የኦክሲጅን ድምፅ አለች። ተከተሉን። አምስት ወሳኝ የሚባሉ የድምፅ አይነቶች አሉ። ለምሳሌ foley፣ ambience፣ signature sound፣ effect እና ከዛ dialogue የሚባሉ sound ኦች አሉ። ከዛ ውስጥ እንግዲህ ዛሬ ትኩረት ልናደርግበት የምንችለው foley ላይ ይሆናል ማለት ነው። መራሁት እንዴ ፕሮግራሙ?
አሪፍ ነው ያደረክልኝ፣ ጥሩ ነው ያደረክልኝ።
እሺ እሺ።
ስለዚህ Foley sound ምንድን ነው?
Foley sound ማለት አንድ ፊልም ውስጥ በድምፅ department ውስጥ የምትገኝ አንዲት ግብአት ናት። Foley ሊሰራ የሚችለው ስቱዲዮ ውስጥ በጣም safe የሆነ ቦታ ላይ picture ተደርጎ ነው የሚሰራው። ለምሳሌ ሁለት ፍቅረኛሞች አንድ ካፌ ውስጥ ተቀምጠው እያወሩ፣ ስለ ፍቅራቸው እየተነጋገሩ፣ ስለ future ኣቸው እየተነጋገሩ እዛ ውስጥ ብዙ ድምፅ እንሰማለን። ለምሳሌ ከነሱ dialogue ውጪ ልንሰማቸው የምንችላቸው ምኖች አሉ ማለት ነው። ልክ እንደነሱ dialogue የሚያወሩ አካባቢው ላይ ልክ እንደነሱ የተቀመጡ ሰዎች ድምፅ አለ። እሱ ድምፅ ነው ማለት foley አይደለም፣ ማለት የምንሰራው አይደለም፣ dialogue ነው። ከዛ በኋላ ምንሰማለን፣ የማሽን ድምፅ እንሰማለን፣ የማንኪያ ድምፅ እንሰማለን። እዛው ደግሞ ሁለቱ ፍቅረኛሞች ራሳቸው የመጣላቸውን ሻይ ወይም ወተት ሲያማስሉ እንሰማለን። እነዚህ dialogue ኡ ላይ affect እንዳያረጋቸው የት እንሰራዋለን ማለት ነው። ይሄን foley ስቱዲዮ ውስጥ እንሰራዋለን ማለት ነው።
ስቱዲዮ ይሰራል።
Affect እንዳያደርግ ከዛች ውስጥ ተነጥላ ያቺ ድምፅ ናት ማለት ነው። ምንሰራት የማንኪያዋ ሲያስቀምጥ ሲል ሲጠጣ እቺን እቺን ልንሰራ እንችላለን ማለት ነው። ናኦም ይባላል። የእኔ ረዳት ነው፣ boom operator ኤ ነው።
ሞክሼነና ከኔ ጋር።
አዎ በአጋጣሚ።
ስለዚህ on set የማንሰራበት ምክንያት ገጸ ባህሪያቱን የሚጫወቱትን ተዋናያን እንዳይረብሽ ነው ማለት ነው።
አዎ focus የምታደርገው ምን ላይ ነው? Dialogue ኣቸው ላይ እና ስሜታቸው ላይ ነው፣
ትወናቸው ላይ።
ትወናቸው ላይ ማለት ነው። አዎ ስሜታቸው ትወናቸው አይደለ? እሱ ላይ focus ያደርጋል። ዳይሬክተሩም ይህን ድምፅ አልወሰድክልኝም፣ ይህንን ድምፅ አልወሰድክልኝም አይልም። ለምን? Already ተነጋግረን ስለምንገባ ማለት ነው። ስለዚህ በኋላ በየ level ኣቸው design ስታደርግ በዛ መሰረት foley ውን ትሰራዋለህ። Foley ውን ከሰራው በኋላ ወደ ዲዛይን ስለሚሄድ ከነሱ dialogue ጋር እኩል መሰማት የለበትም። በምን level ነው መሰማት ያለበት? እነዚህ ድምፆች በምን level ላይ ነው ቁጭ ማለት ያለባቸው። ስለዚህ ወደ sound designing እንሄዳለን ማለት ነው።
በነገራችን ላይ የ Foley ድምፅ ለመጀመሪያ ጊዜ ጥቅም ላይ የዋለው እንደ አውሮፓውያን አቆጣጠር በ1920ዎቹ ሲሆን የተፈጠረውም በአሜሪካው የፊልም ባለሙያ ጃክ ፎሊ ነው። ስሙም ከሱ ተወስዶ ሙያው Foley sound፣ ሙያተኛውም Foley artist ይባላል። የ Foley ድምፅ አባት ጃክ ፎሊ።
ዛሬ እንግዲህ ትንሽ ታሪክ ስለፈጠረን እንደ field ቦታ ሆኜ ልስራ።
እሺ፣
ስለዚህ ቄላ አድርግ ማለት ነው።
አልባስ አለህ የራስህ?
አልባስ አለው። ዛሬ ምን አላውቅም፣ ረዳቴ ጀርባዬን ትቶታል። ችግር የለውም፣ ችግር የለውም፣
የእሱ ስራ ነበር
ያስርልኛል። ያው ጀርባ እጅ እንደፈለገ ስለማይሆን
ነውም ተው እንጂ።
አሁን ዛሬ ደክሟል፣ እንደበላ አላውቅም።
እዚህ ላይ ግን ስቱዲዮ መጥተህ ስትሰራው አናንያ እነዛኑ ቁሳቁስ ነው የምትጠቀመው? ለምሳሌ ማንኪያና ሹካውን አምጥተህ ከሲኒ ጋር እሱ ነው የምትሰራው ወይንስ ደግሞ ሌላ የራሱ የሚሰራበት ቴክኒክ አለው?
የሹካና የማንኪያ ጉዳይ አቅርቦት አለው። እንደዛ ነው የምታደርገው። ምንድን ነው አሁን ፈረሱን ቀረስከውና፣ ስለዚህ ፈረሱን ይዘህ ስቱዲዮ አትመጣም። ወደ ምንድን ነው የምትሄደው? ወደ effect ወደሚያመጣልህ ነገር ነው የምትሄደው።
የራስ ፈጠራ።
ስለዚህ የራስን ፈጠራ ሊሆን ይችላል። አንዳንዴ ደግሞ የራስ ፈጠራ አይሆንም። ለምሳሌ አሁን የካፌው scene ላይ ማሽን ካለ አለ፣ ከሌለ ግን ሄደህ record ማድረግ አለብህ። ማሽኑ ብቻውን ምናምን የሚለውም ማለት ነው። Effect እየሰራው ነው በዛ እነዚህ ነገሮች ማምጣት አለብህ። ታሪኩን ባጭሩ ለመናገር አንዲት ሴት ወደ ቢሮዋ ገብታ፣ የተዘጋ ቢሮዋን ከፍታ ገብታ ቦርሷን አስቀምጣ ሻይ አፍልታ በት ነው የምንሰራው። የእሱን እስቲ መጠነኛ የሆነች foley record ስናደርግ ታይሆናላችሁ።
በጣም በጣም አሪፍ።
እሙይ ዛሬ እንግዲህ actor ኣችን ትሆኛለሽ። ሻይ ታፈያለሽ። ከዛ ሻዩን ትቀጃለሽ። ሻዩን ቀድተሽ walk አድርገሽ መተሽ እዚህ ጋር ትጠጭልኛለሽ ማለት ነው።
ወደ ፈረሱ ልመልስህና እንደዚህ አይነት ከባባድ Foley ዎች ወይም ደግሞ በቀላሉ የማታገኛቸው Foley ዎች የራስህን experiment ይፈልጋሉ ማለት ነው አይደለ? ደጋግመህ እየሞከርክ አሁን መጥቷል አሁን አልመጣም እያልክ ነው። እንዴት ነው?
አዎ፣ ምን መሰለህ፣ አሁን ካለኝ አንድ ሁለት ልምድ ልንገርህ። አሁን አቡነ ጴጥሮስ የሚባል አዲስ የሚወጣ ስራ አለን። በጣም ሂውጅ ስራ ነው። እሱ ስራ ላይ picture እያየ ነው የምንሰራው። ፕሮጀክተር አለ፣ ፕሮጀክተር ይለቀቃል፣ ሙሉ ፊልሙን ታያለህ። ስለዚህ አሁን ለምሳሌ እዛ ላይ ወታደሮች ወይም ፈረሱ ይሄዳል፣ በጣም በፍጥነት ይሄዳል። ስለዚህ ከፈረሱ እኩል ነው effect ኡን የምትሰራው። ልክ አንዱ ሲነሳ ጀምረህ እኩል እያልክ እስከ መጨረሻው ድረስ ትሰራለህ ማለት ነው። ካላየኸው አይመጣም። Foley የሚሰራው picture ማድረግ አለብህ ማለት እዛ on set ላይ የተቀረጸውን picture እያየህ ካልሆነ ጥሩ አይደለም። እኩል በኩል ነው ልትሰራ የምችለው። ልጅቷ ስታማስል ስንቴ ነው ያማሰለችው? አንተ አራቴ ልታማስል ትችላለህ። እኩል እኩል እያየ እኩል እያየ ሁለቴ ከሆነ ሁለቴ። ወዴት ነው ያዞረችው? ወደዛ ነው ወደዚህ ወደዚህ አይደል? እኩል።
የምርህን ነው? እሱም ለውጥ ያመጣል።
አዎ፣ of course እንዲና እንዲህ ማንኪያችን ይታወቃል። ጎርጎድ ያለው ጎርጎድ ባላለው ከሆነ የምታማስለው ዝም ብሎ መፋቅ ነው የሚሆነው።
ኦ
ግን ይሄ አለው አይደል? ወይም detail ስትገባ ነው። ግን ላንሰማው feel ላናረገው እንችላለን።
እንደ ሙያተኛ ግን በደንብ አንተ ስለምታውቀው
አዎ፣ ወዴት ነው የምታማስለው? ገባህ አይደለ? ወደዛ ነው ወይስ ወደዚህ? ማንኪያው ዞሯል አልዞረም፣ እሱንም ግን በቃ ዙሩን at least ዙሩን ትጠብቅላታለህ። እኩል ማለት እኩል በኩል foley ትሰራለህ። እንደ stunt በለው እኮ አንዳንዴ ለምን stunt በለው አይደለ? ፈረሱን duplicate ታደርገዋለህ።
የድምፅ stunt ን በለው።
አዎ፣ የድምፅ stunt በለው፣ ግን foley በሚለው እንያዘው።
በነገራችን ላይ የ Foley ድምፅን በመጠቀም የመጀመሪያ የሆነው ፊልም ከመጽሐፍ የተቀዳው The Phantom of the Opera የተሰኘውና በ1925 ዓ.ም. የወጣው የ horror ዘውግ ያለው ፊልም ነው። ካልጠፋ ዘውግ በ horror ጀመሩት።
Take one, action ሙ። አሁን ደግሞ የቁልፉን ወስደናል። ሁለተኛ ከቁልፉ ተነስታ እዚህ ጋር እስክትደርስ ድረስ ያለውን የኮቴ የእግሯን ኮቴ ድምፅ እንወስዳለን ማለት ነው። Action።
በኋላ ቦርሷን ስታስቀምጥ እንወስዳለን።
አንድ foley ለአንድ ፊልም ያለው አቅም ምን ያህል ነው? ይህን ምን ለምሳሌ ያለ foley የተሰራ ፊልም እና በ foley የተሰራ ፊልም ብናነጻጽር አቅሙ ምን ያህል ነው? አንድ foley ለአንድ ፊልም?
አንድ ፊልም dialogue ሳይኖረው እንደማለት ነው። ለእኔ dialogue ሳይኖረው ዝም ብለህ በ mime act እንደማድረግ ማለት ነው።
ሚስተር ቢን ማለት ነው።
በቃ እንደውም የእሱ አንዳንድ effect ኦች እኮ ይኖሩታል። ገባህ አይደለ? አሁን የቻርሊን ስናየው more እንትኑ ነው አይደለ? Action ኑ ነው አይደለ? እኛ እንትን ቢያል ግን effect ቢኖረው አስበዋል የት እንደሚደርስ። ምናልባት እሱ ተመችቶን አድንቀኑ focus ያደረግንበት acting ሊሆን ይችላል። ግን foley ማለት ግብአት አይደለች፣ ወሳኝ ነው። በቃ ወሳኝ። አሁን እሷን እያየን ስለሆነ የምታደርገውን ነገር በአጠቃላይ picture ስላለን ትሰካለች። ከሰካች በኋላ ውሃ ትጨምራለች። ከዛ እስኪፈላ ትጠብቃለች ማለት ነው። ያን step by step እዛው ላይ foley ውን እንወስደዋለን ማለት ነው። አሁን ከምንድን ነው የምንጀምረው? ሶኬት ከመሰካት እንጀምራለን።
የምትለዋ ድምፅ ማለት ነው።
Yes. ምን እናደርጋለን? አንዴ እንደ አዲስ እንሰራዋለን። አሁን ልንደግመው ነው።
ለምን?
የምንደግምበት ምክንያት መጀመሪያ ሶኬት ሰካች።
እሺ።
ሶኬት ሰክታ ሶኬት የሰካችው ራሱ ይሄ ማፊያው አለ አይደል? ሶኬት እንትን ማሽኑ ላይ ራሱ መፍያው ላይ ቁጭ ብሏል።
እሺ።
ስለዚህ ልክ ውሃ ልትጨምር ስትል ምን ሆነ? እኩል ሆነ። የምኑ የውሃ መጨመሩና የመፍላቱ እኩል መጣብን። ደግሞ እኛ የተለያየ አይደል foley እየሰራን ያለ ነው። ለምሳሌ ውሃ ሲጨመር ከዛ ሲፈላ ከዛ ሲቀዳ እያለን አይደለ?
ውሃው ሲጨመር ለብቻ።
አሁን እንደገና ከሶኬት መሰካት እንጀምራለን ማለት ነው።
በጣም አሪፍ። እሺ፣ ቀጣይ ጥያቄ ወደ አንተ ነው የምመጣውና አንተ አናንያ ኃይሉ ወደዚህ ሙያ እንዴት ገባ?
እንደ ታሪክ ላውራው፣ እንደ ታሪክ ላውራው።
አውራው አውራው።
እሺ፣ በጣም ፊልም አካባቢ ማለት እንደዚህ ካሜራ አካባቢ በጣም ይመቸኛል እና ካሜራ መንካት ዝም ብሎ ቤት ውስጥ የሆነች ነገር ትናንሽ ካሜራዎች መንካት ደስ ይለኝ ነበረ። ልቤ ለዛ ያደላል። ከዛ በኋላ interest ኤ በጣም አየለና ወደ ቶም ትምህርት ቤት ገባ። ከዛ ብሔራዊ ቲያትር acting ተማርኩ። ብሔራዊ ቲያትር acting አለማየሁ ታደሰ አስተማረኝ። ከዛ አይዳ አሸናፊን ታውቃታለህ?
እንዴ በሚገባ የኛ።
አዎ፣ ማንጎ ፕሮዳክሽን ማናጀር ባለቤት ናት።
እሺ።
እዛ አገኘኋት። እዛ ሳገኛት ቀጥታ ጥያቄን ያቀረብኩላት CV አስገብቼ ነበረ። ትንሽዬ ቪዲዮ ቅረጽና ነገር ከዛ እና CV ውን ችግር የለውም አለችኝ። ትንሽዬ ቪዲዮ ማስታወቂያ የምትመስል ሰራውና እሷ ቤት ገባሁ። እሷ ቤት ስገባ የገባሁት እኔ በካሜራ ማንነት ነው። ግን በጣም ልብ የሚያደለው ለ sound ነው። ለ sound focus እንድሰጥ ያደረገኝ ቤት ማንጎ ወይም የአይዳ ቤት ነው። አሁን ሻያችን እየፈላ ነው ማለት ነው። አሁን እኛ የምንፈልገው already የመንተክተኩን ስለማናሳየው ምንድን ነው already ሻዩ ይፈላል። እስከዚህ እስከ መፍላቱ ድረስ ወስደነዋል።
ገብቶኛል።
ስለዚህ አሁን የሚደረገው የፈላው ሻይ ተቀድቶ እስኪማሰል ድረስ እንወስደዋለን ማለት ነው።
ይቀዳል። በጣም አሪፍ።
እንግባ።
አንድ ማንኪያ አትጨምሪም? አያንስሽም? አንድ ማንኪያ volume በደንብ እንድትሰማው ብዬ ነበር።
እስቲ 3 ማንኪያ ጨምሪ እስቲ። አሁን ሻያችንን እንቀዳለን ማለት ነው።
ስለዚህ አሁን ተቀምጣ ትጠጣለች ወይንስ አትጠጣም?
ተቀምጣ ትጠጣለች። አሁንም ምን እንሰራለን ማለት ነው? ወኳን እንሰራና ቁጭ ብላ already እዚህ ጋር ስላማሰለችው ቁጭ አድርገው የ footstep ኧንና የሲኒ ማስቀመጫዋን ከዛ ሲኒዋን አንስታ ምስታረግ ስትል ወይም አንድ ስትባል እንሰራታለን። እሱን ከፋፍለን እንሰራዋለን።
አናንያ አብዛኛው ሰው ወደ በፊልም ያውቃል በ acting እና አነጻጽር ብትባል ከትወናውና ከድምጽ ባለሙያነት ብትባል።
አልችልም በእውነት አሁን ያለሁበት situation ራሱ ማለት ለ sound ጊዜ ይሄ ጊዜ እየጨመረ ሲሄድ ጭራሽ በቃ ሌላ level ውስጥ ነው sound የሚከትህና እኔ focus ያደረኩት sound ነው። አይበልጥብኝም ማለት እኔ ከ sound ምንም የሚበልጥብኝ ነገር የለም። በስራ አንጻር ከ sound ምንም sound ስሰራ ሁሉ ነገሬ ነው የምረሳው። ሙዬ አስቀምጭልኝ። እሺ still rolling። ከዛ ሲኒሽን አንሺው።
ሲኒውን ብቻ።
ሲኒውን እሺ፣ ሲኒውን ከማስቀመጫው ላይ አንሺው። Sorry፣ እስከዚህ ድረስ እንወስዳለን ማለት ነው።
ለእኛ Foley እንዲያምር ብለን አራት ማንኪያ ያስደረግነው ስኳር ማርማር እያላት ነው የምጠጣው።
አዎ ይሄ ነው እንግዲህ የ foley አሰራር። በጣም በጣም በጥቂቱ ነው እንግዲህ foley ልንሰራ የምንችለው ፊልማችንን እያየን ነው። የ foley ም ጥቅሙ ፊልምህን እያየ ግብአት ስታደርገው ነው።
አንድ ነገር ብንደግም ብዬ አሰብኩኝ ከተቻለ።
ምን?
አሁን እሷን cast አድርገናት ነው አይደለ? ለዚህ ለፕሮግራማችን።
አዎ
እኔ ላይ ደግሞ የሆነ story ለምሳሌ ስጋ ገብቼ መጽሐፍ ሳነብ ምናምን መስራት ይቻላል።
እንደሱ እንችላለን። ትገባለህ፣ footstep ኡን ቀርጸዋለን፣ ቁጭ ትላለህ። ከዛ PC ን ትከፍትና password አድርገህ PC ን ስትነካካ፣ keyboard ኦቹን ስትነካካ መውሰድ እንችላለን።
በጣም አሪፍ ሞክራት።
እሷን ሞክራት። እሺ አሁን ከ footstep ነው የምንጀምረው። አንተ አሁን ወደ ቢሮ እየገባ ነው። ስለዚህ ገባ ብለን እናስብ።
እርምጃ እንዴት ነው? ፈጣን ወይስ normal ነው? እንዴት ነው የምራመደው?
ቢሮ ስትገባ በጣም የምትወደው ቢሮ ከሆነ መች በደረስኩ ነው የምትለው። ስለዚህ እንደምትወደው ቢሮ እናድርገው።
በቃ ልጀምር።
እሺ ጀምር። አንዳንዴ ምን አትጠቀም መሰለህ ስቱዲዮ ውስጥ አሁን እንደዚህ ስንቀርጽ የኔ footstep መግባት የለበትም። ስለዚህ የምናረጋቸው ጫማዎች ወሳኝነት አለው።
ኦ
አሁን የኔ ጫማ ይሄ በጣም ወሳኝ ነው። አንደኛ ለእኔ ይመቸኛል። እኔም ልክ እንዳንተ አይነት ቆዳ ካረኩ ሁለት ሰው ነው የሚሆነው።
የሁለታችን
ሁለት ሰው አራት እግር እየተራመደ አራት እግር እየተራመደ። ስለዚህ እኔ አሁን ራሴ ልሰራ የፈለግኩበት ምክንያት አንደኛውም ይሄ ነው።
በነገራችን ላይ የዓለም አቀፍ የ Foley አርቲስት ክፍያ የተለያዩ መስፈርቶች ቢኖሩትም በአማካይ በሆሊውድ አንድ የ Foley ባለሙያ በአመት ከ67,000 እስከ 88,000 ዶላር ይከፈለዋል። የዓለም አቀፍ የፊልም ማህበር አባል ከሆነ በቀን ከ400 እስከ 450፣ አባል ካልሆነ ደግሞ እስከ 200 ዶላር ተከፋይ ይሆናል። አባል መሆን ያዋጣል ማለት ነው። በቦሊውድ ደግሞ አንድ የ Foley ባለሙያ በወር የ32,000 ሩፒ ገደማ ተከፋይ ነው። ወደ ሀገራችን እንመለስ።
አድካሚ ነው። እንትን ይልሃል እኮ ከስራውም እንድትወጣ ይገፋፋል። አሁን አብዛኛው ዳይሬክተር focus ሳያደርግ ታየዋለህ። ስለዚህ ሙሉ አይደለም ማለት ነው። ድምፅን እያሰበ አይደለም direct የሚያደርገው ማለት ነው። ጸሐፊም ከሆነ ሲጽፈውም ድምፅን focus እያደረገ አይደለም የጻፈው፣ ግን ሲጽፈው ድምፁንም አብሮ ነው የሚጽፈው። ተቀመጠች ሲል ስትቀመጥ የወንበሩ ድምፅ ሊኖር ይችላል። 50%ቱን ይዘህ የፊልምን 50% ጥለህ ADR ቀርጾ አለው ስሜታቸው ላይ መጣል ይችላል። ብቻ ብዙ ነገር አለው። ለ sound ትኩረት ያልሰጠ ዳይሬክተር ወይም ፊልም ሙያተኛ እንዴት ለ foley በጣም በጣም እንደ አንድ ግብዓት ሆና ለምትጠቀማት እንዴት focus ያደርጋል ብለህ ታስባለህ? አንድ ሁለት ሶስት።
ልክፈተው፣
Yes። አንዳንድ ደግሞ አሉ በቃ አሁን ስም ልገልጽ ነው አይደብርም አይደል? ችግር የለውም አይደል?
ግለጽ እንጂ ለአድናቆት።
አሁን ለምሳሌ ከአብርሃም ጋር መስራት ነፍስህ ነው የምትደሰተው።
አብርሃም ገዛኸኝ፣
አብርሃም ገዛኸኝ የእግር እሳት ደራሲና ዳይሬክተር፣ በቃ አሁን ከእሱ ጋር ዝም ብለህ እንደው በአመት ውስጥ አንድ ፊልም ብትሰራ በጣም ነው ደስ የሚል። ነፍስ ረክቶ በቃ ያውቀዋል። አይን ላይን ነው የምንግባባው እኔና አብርሽ። ከዛ ዶክተር ሞገስ my God፣ እሱ ደግሞ ማለት ነው እንዴት ልበልህ ሌላ አብርሃም አለ፣ parallel ደግሞ እንትን አለ ዶክተር ሞገስ።
ዶክተር ሞገስ አለ።
አሁን ደግሞ የምንወስደው ምንድን ነው? የዚህ password አንድ ነው።
አንድ ቁጥር ብቻ አንድ ታደርግና ወደ ምን ትሄዳለህ?
እሺ፣ ያው ከዚህ ፕሮግራም በኋላ ይቀይረዋል password ኡን ብለን እናስባለን።
አዎ ችግር የለም።
እሺ አንድ
አዎ password ይቀየራል በየቀኑ። Action።
Sound man አናንያ ኃይሉ ጋር እየተደረገ ያለ ቆይታ ብዬ ነው የጻፍኩት።
በጣም ጥሩ። አሁን አዳዲስ ልጆች እየመጡ ነው። በጣም ደስ የሚሉ ተስፋ አለው፣ ተስፋ አለው። ግን ከነበርንበት ከጀመርንበት ስታየው በጣም በቃ የሚያናድዱ journey ዎች ነበሩ ወይም ጉዞዎች ነበሩ፣ አድካሚ ነበሩ።
አድካሚ የነበሩ
አሁን ለምሳሌ ያመኑብህ ሰዎች ፊልም ሰጥተው ከዛ ያን ፊልም በደንብ አድርገህ ሰርተህ በ profession ባየኸው በተማርከው ስሰጣቸው አሪፍ ነው ይላሉ። ከዛ next ግን የሚሰጥ ስም አለ። አሁን ለምሳሌ አካብዴ ትባላል። አካብዴ ነበረ እኔ የምባለው፣ አይ እሱ እኮ ያካብዳል ምናምን ገባ፣ ማካበድ ነው እኛ ሀገር።
ለእያንዳንዱ ነገር መጨነቅ ማካበድ ነው።
ስለዚህ አንተ ሙያውን የምትወደው ከሆነ በቃ በዛው፣ አሁን እኔ በዛው እያካበድክ ጥሩ ነው ማካበድ። እሺ
ሰዓቴን ባስቀምጠውስ
አንስተህ በጣም አሪፍ ነው፣ በጣም አሪፍ።
የራሱን ልውሰደው ብዬ እኮ ነው።
ስለዚህ ምን እናደርጋለን?
እሺ
ብዙ ጊዜ አንተ ስትጽፍ ሰዓትህ አንዱ እጅ ላይ ሊከብድህ ይችላል። እሱን እናስብና ሰዓትን ስታወልቀው ነው ስራ ውስጥ።
በጣም አሪፍ።
አሁን እኔ ለምሳሌ ከእስራኤል የመጡ እኔ የእሱ ረዳት ሆኜ ነው የሰራሁት። Boom operator operate ነው የማደርገው። Boom 15 ደቂቃ ሊይዝ እችላለሁ፣ ከዛም በላይ ሊይዝ እችላለሁ። Boom የሰራው ስንት ዓመት እንደሆነ ታውቃለህ? 24 ዓመት። Cinematographer ኡ ደግሞ 30 ዓመት የሰሩ ሽማግሌዎች ናቸው። ለእኛ ስናያቸው ሽማግሌዎች ናቸው፣ ግን በጣም sound ማለት እንግሊዝ ውስጥ በጣም የሚታወቅ፣ ያኛው ደግሞ ሆሊውድ ውስጥ በጣም የሚታወቅ cinematographer ነው። አሁን በእነሱ ልክ ለመስራት ስትሄድ ነው ታካብዳለህ የሚባለው ማለት ነው።
በጣም አመሰግናለሁ አናንያ። ግን እስካሁን በነበረን ቆይታ ዝም ብለህ መሀል መሀል ላይ የምታነሳቸው እንትን ፊልም ላይ ሰርቼ ምናምን ብለህ የምታነሳቸው ፊልሞች ከፊልምነታቸው ባለፈ በጣም ቆንጆ ፊልምና ብዙ ትዝታ ያለብን ፊልም ነው። So በዚህ አይነት አናንያ በጣም ብዙ ፊልም ሰርተሃል በድምጽ ባለሙያ ሆነ። ርዕሶች እናንሳ። መሰናበቻ ጥያቄ።
እሺ ዘጠኝ ሞት፣ ከዕለታት፣ ነባ፣ ቁራኛዬ፣ ሰላም ነው፣ ፌርማታ፣ አፄ ማንዴላ።
እሺ
በጣም አፄ ማንዴላ በጣም ነው የምወደው።
አጼ ማንዴላ፣
ለመሰለ መርካቶ ስለሰራው የ sound layer ያለበት ቦታ ነው። ከ picture ቀጥሎ sound ላይ layer የ sound layer የምሰማበት ቦታ ነው እና አፄ ማንዴላን በጣም ነው የምወደው። ከዛ የድንግሉ እንደውም በሱ nominee ነበር ነው በልቻለሁ እንጂ ድንግሉ ዋንጫ ሰጥተውኛል በድንግሉ አለማየሁ ታደሰ።
ድንግሉ፣ አለማየሁ ታደሰ ማለት ነው።
ከዛ ደግሞ የአለማየሁ ታደሰ ፊልም ደግሞ ምንድነው ሚስቴ እንዳርኳት ሁሌ ይጠፋኛል።
ሚስቴ እንዳርኳት ከሃናን ታሪክ ጋር
የሚገርምህ ከአናንተ ታሪክ
እንትን ርዕሱ ጥሩ ስላልሆነ ይጠፋል። ሚስቴ እንዳርኳት ይጠፋል።
አዎ ሚስቴ እንዳርኳት አዎ ይጥፋ።
እሺ
እንግዲህ የቅርብ ደግሞ ጥቁር አደይ፣ አሁን ደግሞ የሚወጣው አቡነ ጴጥሮስ።
ጥቁር አደይ ቢገርም ፊልም እኮ ነው እሱ ራሱ።
አረ ወደዋል።
አዴ በጣም በጣም ናታይ ጌታቸው፣ ነብዩ እንድሪስ፣ ማንዴላ ራሱ። አሁን የሚወጣ ደግሞ አቡነ ጴጥሮስ trailer ኡ ራሱ አነጋጋሪ ፊልም ነው።
አቡነ ጴጥሮስ በጣም የምጠብቀው በጣም የምጠብቀው በጣም የምጠብቀው
So ከዶክተር ሞገስ ጋር ሁለተኛ ፊልም ነው።
ሁለተኛ የፊልሜ ነው። የሚገርምህ አቡነ ጴጥሮስን ሰርቼ ከዚህ በኋላ በቃ ባልሰራው ምንም አይመስለኝም። በጣም አሪፍ ነው በእውነት
የምርህን ነው። ለነገሩ trailer ኡን አይተን በጣም መነጋገሪያ ሆኗል እሱ ፊልም እና እንጠብቀዋለን።
ዊ በጣም አሪፍ ፊልም ነው። በጣም ደስ ይላል። በጣም አመሰግናለሁ።
አናንያ ፈጣሪ አክብርልኝ። በጣም አመሰግናለሁ በድጋሚ።
Thank you በጣም እዚህ ድረስ መተህ ስለጠየከኝ እግዚአብሔር ይስጥልኝ።
እሺ መልካም። እሺ ክቡራትና ክቡራን ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። ሙያ ባለሙያ ከፊልም ድምጽ ባለሙያ ጠበብ ደግሞ አድርገን በደንብ foley ላይ ለማውራት ሞክረናል። ከአናንያ ኃይሉ ጋር ነበረን። ቀሪ የመዝናኛ ፕሮግራሞቻችን ይቀጥላሉ። ናኦም ታደሰ ነበርኩ። መልካም ቆይታ።